ሁላችንም በለውጥ ውስጥ ነን። ፍላጎታችን እየጨመረ፣ የአስተሳሰብ አድማሳችን እየሰፋ፣ ለዘመናት የወረስናቸውን እየፈተሽን፣ የማህበረሰባችንን ጥያቄዎች በመጠየቅ፣ የሚታወቁ ጉዳዮችን በአዲስ እይታ በመመልከት ግንዛቤን የምንፈጥርበት እንዲሁም መልስ የምናገኝበት መድረክ ነው። ይህ የኔ፣ የኛ፣ የእናንተ ነጥብ ነው።
በዓለም አቀፍም ሆነ በሀገራችን ኢኮኖሚ ላይ በርካታ መገለጫ ያላቸው ድብቅ የኢኮኖሚ እንቅስቃሴዎች መኖራቸው ይገለጻል። ዓለም አቀፍ የገንዘብ ድርጅት ተቋም በድብቅ ኢኮኖሚ underground economy ላይ አተኩሮ በ158 አገራት ላይ ባደረገው ጥናት ያገኘው ውጤት በ2018 ባወጣው ሪፖርት ይፋ አድርጓል። በዚህ ሪፖርትም የ158 አገራት ግኝት ተሰልቶ በተገኘው አማካይ የድብቅ ኢኮኖሚ ስፋት መሰረት 31.9% መሆኑን አረጋግጧል። በኢትዮጵያም ችግሩ ሰፋ ያለ መሆኑ በተለያዩ የጥናት ግኝቶች ተጠቁሟል። ያም ሆኖ ድርጊቱ የተወሳሰበና ስውር በመሆኑ ስፋቱን በቁጥጥር የተረጋገጠ መጠን ማስቀመጥ እንዳልተቻለ በርካታ ጥናቶች አስረድተዋል። እንደ አራጣ ብድር፣ የሙስና ተግባር ያሉ እንቅስቃሴዎች በዚህ ችግር ውስጥ የጎላ ድርሻቸው እንዳላቸው ይታመናል። ድርጊቱ በድብቅ የገንዘብ ዝውውር ያልተመዘገበ ሀብት የሚያንቀሳቅስ ከመሆኑም ባሻገር በታክስ ግብር ከፋዩ ረገድም አገሪቱ በኢኮኖሚ እድገት የተመጣጠነ ገቢ እንዳትሰበስብ አድርጓታል። በተጨማሪም እድገቱ ከፍተኛ መጠን ያለው የገንዘብ ከሀገር ውጭ የሚያስወጣ በመሆኑ የሚያስከትለው ችግር ተደራራቢ እንዲሆን አስችሎታል። መሰናዷችን በዚህ ርዕሰ ጉዳይ ላይ አተኩሮ የሚቆይበት የአንድ ሰዓት ጊዜ ችግሩን በስፋት ከመዳሰስ ከሙያተኞችና ከሚመለከታቸው የስራ ኃላፊዎች ጋር በስፋት ተወያይተናል።
ጥሪያችንን ተቀብላችሁ ነጥብ ስቱዲዮ ድረስ በመምጣታችሁ ከልብ አመሰግናለሁ። እስቲ ራስዎን ያስተዋውቁ።
ሺሳማ ገብረስላሴ እባላለሁ። አዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር ነኝ።
ሰለሞን ወልደ ገብርኤል እባላለሁ። Entrepreneur ነኝ።
እሺ። ብዙ ምሁራን underground economy ወይ ስውር ኢኮኖሚ የሚባለውን በተለያየ መንገድ ነው የሚተረጎሙት። እናንተ ደግሞ እንዴት ነው የምትተረጉሙት?
ብዙ ጊዜ ያው underground economy ን የተለያየ ስም ይሰጠዋል። Black market፣ shadow economy እየተባለ ይሰጠዋል።
shadow economy፣
ግን naming ኡ ላይ እኔ ብዙ ጊዜ informal market የሚለው፣ informal economy የሚለው የበለጠ ይገልጸዋል ብዬ አስባለሁ። ምክንያቱም ድብቁ የሚለው somehow የሆነ stigmatization እና የመፈረጅ ነገር አለው። በእርግጥ ከመንግስት አካላት የተደበቀ የስራ ክፍል ነው፣ ግን ኢኮኖሚ ውስጥ ያለ ስለሆነ informal economy የሚለው more appropriate ነው ብዬ ነው ያምናለሁ።
ተመሳሳይ ነው እንግዲህ በተለያየ ስም ይጠራል። Shadow economy፣ underground economy፣ parallel economy እየተባለ ይጠራል። ሌሎች ስሞችም አሉት። አንዳንዶቹ ለምሳሌ ACCA ያሳተማት አንድ ጽሁፍ አለች፣ June 2017 አካባቢ ማለት ነው፣ ከ2 ዓመት በፊት። እዛ ጋ የተሰጠው ትርጉም legal የሆኑ የሚል legality point ን እንደ አንድ መነሻ አስቀምጧል። ህጋዊ የሆኑ እቃዎች ወይም አገልግሎቶች ሆነው ግን በመንግስት አስፈጻሚ አካላት እይታ ውጭ የሆኑ የግብይት እና የንግድ ግንኙነት እንቅስቃሴዎች shadow economy ይባላሉ የሚል ትርጉም ሰጥቷል። ሌሎችም የሰጡ አሉ። ዓለም ባንክ የሰጠው ትርጉም አለ። እዛ ላይ ሁለት ይዘት ህጋዊም ህገወጡም አካቶ በሁለት ይዘቱ ላይ ትርጉም ተሰጥቶታል ማለት ነው። Shadow economy intentionally ሆን ተብሎ ከመንግስት አስፈጻሚ አካላት እይታ እንዲሰወር የሚደረግ ነው። በህጋዊ ይዘቱ ከተለያየ ምንጭ ግብይቱ ህጋዊ ሊሆን ይችላል፣ ግን የግብይቱን መጠን ከመደበቅ ጋር የሚያያዝ፣ under ከማድረግ የክፍያውን መጠን ከመደበቅ ጋር የሚያያዝ ትርጉም እንዳለው ተገልጿል። ስለዚህ በሁለቱም በተለያዩ ስሞች shadow economy፣ underground economy ዋናው ባህሪው ነው። ባህሪው ላይ unregulated እንደሆነ፣ untaxed እንደሆነ ወይም በሕግ የማይመራ
Illegal እንደሆነ፣ ህገወጥ እንደሆነ።
ህገወጥ እንደሆነ የሚታይበት ነው።
እሱን ማስመር አለብን።
አንድ ጎኑ ነው። በሌላ ደግሞ አሉ እነዚህ social የሆነ ባህሪም የሚሰጠው አለው።
አሉ።
Intentionally ም ሆን ተብሎ even ተፈቅዶም ማለት ነው። ለምሳሌ ከስራ እድል ፈጠራ ጋር ተያይዞ እንደዚህ የሚሰሩ በ formal እንትን ውስጥ የማይመዘገቡ ኢኮኖሚ እንቅስቃሴዎችም እንደዚሁ እንደ shadow economy አካል ተደርጎ የሚታዩበት ሁኔታ አለ።
የ underground economy የእንቅስቃሴ አይነቶች ምንድን ናቸው? እና ትልቁን ዘርፍ የያዘው ደግሞ የትኛው?
እኔ actually ቅድም ያው የውይይቱ እንትን illegal የሚለውን ቃል አሁንም ደግሞ መምረጥ መጠቀም አልመርጥም። ለምን? ለምሳሌ domestic ቤት ውስጥ የሚሰሩ ህግ ኖሮት ካላቀፈው ህገ ወጥ አንልም። ህግ ኖሮ ህግን ሲጣለስ ነው። እና ግን ምንድነው controlled ያልሆነም ክፍል እንደገና ደግሞ protected ያልሆነ ክፍል በሚለው እንትን ይላል። ምክንያቱም illegal ካልነው ስለ ህግ ነው የምናወራው እና ይሄንን ሴክተር እንዴት እናበረታታው፣ እንዴት እናግዘው የሚል ሀሳብ ውስጥ አንገባም። ስለዚህ illegal የሚለው መነሻ እንትን አይደለም እና ስራውን እንግዲህ
Illegal የሆኑ aspect ኦች ግን አሉት።
አሉት።
እሱ ላይ እንመጣበታለን። አሁን ስለ illegal ኦቹ ነው mostly። ምን አይነት ልዩ ልዩ መንገዶች አሉ እነዚህ ነገሮች የሚፈጸሙባቸው እና እነዚህ ምንድን ናቸው እነዚህ መንገዶች?
የመጀመሪያው positive የሚታየው ብዙ ስራ አጥ ባለበት ሀገር ስራ አጡን ወደ ስራ ለማስገባት ብዙ የ procedure ኦች ሳይኖሩ፣ ብዙ የምዝገባ ስርዓቶች ሳይኖሩ ወደ ኢኮኖሚ ውስጥ ማስገባት የሚቻልበት ሁኔታ ይሄ positively የሚታየው part ነው። ከድህነት ቅነሳ ጋር፣ ከስራ አጥነት ጋር የሚያያዝ part አለው ማለት ነው። More ግን ጉዳት የሚያደርሰው even በዛ ለዛ ለድህነት አስተዋጽኦ የሚያደርገው ስራ አጥነትን ለመቀነስ የሚደረገውን ጥረት በማደናቀፍ ረገድ አስተዋጽኦ ያለው illegal የሆነው part ኡ ነው። Illegal ስንል አሰራሩን ነው እንጂ ለምሳሌ አንድ ሰው asset ኡን ቢሸጥ ድርጊቱ illegal አይደለም። የተሸጠበት ግልጽ ዋጋና የተላለፈበት መንገድ ግልጽ ካልሆነ ግን አሰራሩ illegal ነው ማለት ነው። ይሄ በተጨባጭ ያጋጥማል። አንዳንዴ በጥል በራሳቸው በገዥና በሻጭ መካከል በሚፈጠር አለመግባባት ራሱ ምን ያህል shadow እንደሆነ፣ ምን ያህል underground የሆነ ኢኮኖሚ እንዳለ መረዳት ይቻላል። 30 ሚሊዮን እና ከዛ በላይ የተሸጠ ንብረት በእኛ ሀገር የሚመዘግበው እንግዲህ አንዱ legality ምዝገባ ነው። ምዝገባ ላይ በ5 ሚሊዮን በ6 ሚሊዮን ተመዝግቦ በዚህ መሰረት በጣም ዝቅተኛ ነው። በተለይ ከ asset ላይ የሚከፈል ታክስ even 40 ዓመት በሞላው ሕግ ጭምር የሚስተናገድ ነው። የእሷን ለመሸሽ ተብሎ ከ30 ሚሊዮን ወደ 5 ሚሊዮን ከተገባ በኋላ ያጋጠመን ባለ ገዢ ራሱ ማለት ነው። ገዢ ውክልና ሰጥቶ ከሀገር ወጥቷል። ሌላ ሀገር መጥቶ ነው ንብረቱም የገዛው። በኋላ under ላይ አለው የከፈለበት 30 ምናምን ሚሊዮን ብር የከፈለበት ደረሰኝ በመንደር ውል ተሰጥቶታል። የተመዘገበው ግን 6 ሚሊዮን ነው እና እንግዲህ ጉዳይ አስፈጻሚው ሲሰጠው እኔ እኮ የከፈልኩት ይሄን ያህል ገንዘብ ነው፣ ለምንድን ነው የተመዘገበውና ማተብ ያለው ውል 6 ሚሊዮን ብር የሆነው ይላል። አይ ብዙ ግብር እንዳይበዛብህ ብለን ነው። በፍጹም በፍጹም፣ እኔ ለከፈልኩት ገንዘብ የተመዘገበ ማስረጃ ነው የምፈልገው። ምክንያቱም ንብረቴ ነገ በተለያየ ምክንያት even መንግስት ቢፈልገው ለህዝብ ጥቅም ተብሎ በመንገድ ቢፈርስ እንግዲያስ ምን ያህሉ underground እንደሆነ፣ ምን ያህሉ በማይታይ መንገድ okay ይሄ ሰውዬ ሀብቱ ነው፣ ምናልባትም ተመልሶ ቢሸጥ ሊያገኘው ይችላል ሌላ ነገር እስካልመጣ ድረስ። ገዢው ወይም ሻጩ ያስመዘገበው 6 ሚሊዮን ከሆነ ቀሪውን ገንዘብ ከየት ምንጩ ምንድን ነው የሚል ጥያቄ ያስነሳል። ስለዚህ ይሄ በአነስተኛ በጥቃቅን ወይም ድህነትን ለመቀነስ intentionally ሆን ተብሎ ተፈቅዶ ጭምር የሚሰሩ ስራዎች ብቻ ሳይሆን ኢኮኖሚውን የሚጎዳው ስራ እንዳይፈጠርም አጠቃላይ ሀገሪቷ ሀብቷ ጭምር እንዳታውቅ እንቅፋት የሚሆነው part ነው የሰፋ የሚሆነው። ይሄ በሁሉም part ኦች ችግር ያለ ይመስላል። የት ነው የሚበዛው የሚለው በሁሉ ቦታ ላይ አለ። እንግዲህ ይሄ የእኛ ሀገር ችግርም አይደለም ብቻ አይደለም። በነገራችን በዓለም ላይ በ2011 የተሰራ ጥናት 11 ትሪሊየን ዶላር ያህል በ shadow economy ከ global economy ውስጥ ይህን ያህል ገንዘብ በ shadow economy እንደሚንቀሳቀስ የተገለጸበት ሁኔታ አለ።
በዓለም ችግር ነው። 11.7
ወይ ደግሞ አጠቃላይ ከ global economy ውስጥ even ወደ 25% አካባቢው በዚህ በ shadow economy ውስጥ እንደሚገኝ የሚገለጽበት አለ። ወደ ሀገራችንም ወደ አካባቢያችንም ስንመጣ የእኛ ሀገርም አንዳንድ ጥናቶች እስከ 40% ሊሆን ይችላል የሚል አለ። የነ ናይጄሪያ ደግሞ ከ50% ም የተሻለ የሚባሉት እነ ኬንያ፣ South Africa እነዚህም 20 ቤት ናቸው። አለ የትም ማለት ነው። ይሄ ነገር ግን ሲሰፋ formal ኢኮኖሚውን ሊጎዳም ጭምር ይችላል። ስለዚህ ይሄኛውን part ነው ማየት ያለብን የሚል ነው።
Actually ያው እንደ መንግስት አካል የራሱ እይታ ይኖራል። ግን እንግዲህ ያው እኔ ደግሞ የ different perspective ነው ያለኝ። Different perspective ማለት አንደኛ አሁን ስለ shadow market ስናወራ specifically ስለ illegal market ኡ part ብቻ እያወራን ነው።
በኋላ እንመጣለን።
Okay።
ስለ employment ምናምን እንመጣለን። Because positive side ም አለው።
አዎ፣ ለምንድን ነው ይህንን ያነሳሁት? በዚህ ሰዓት ላይ 61% ኡ የዓለም employment በ informal sector ኡ ነው። 80 ይሄ የ World Bank study ዎች ናቸው። Underdeveloped ከ Sub-Sahara በታች ያሉ ሀገሮች employment ደግሞ 89 ነው። በኢትዮጵያም GDP ው ላይ 38.6% ኡን contribute ያደርጋል። እና specifically ስለዛ ስለ ህገወጡ ክፍል የምናወራ ከሆነ እንደሱ ነው። ግን informal sector ን በዚህ እይታ የምናየው ከሆነ ተገቢ ፖሊሲ አናወጣለትም እና እይታው እኔ አሁንም ደግሜ ላለው መታየት ያለበት ይመስለኛል።
The whole idea እኔ የተነሳሁበት መንገድ ስለዚህ ሀገሪቱ በጣም ብዙ ገንዘብ እያጣች ነው። ኢትዮጵያ በ illicit financial outflow አለ፣ ግብር የማይከፍል አለ። ስለዚህ positive ይቀመጥ በጎን። አሁን እነዚህ negative ኦቹን እንዴት አድርገን ወደ positive እናምጣቸው ነው አላማው።
መንስኤዎቹ ላይ
ምንድን ነው ምክንያቱ? አሁን ለምሳሌ እነዚህ ነገሮች እንደዚህ እያደጉ የመጡት እና detail ኡን እንሄድበታለን ቀስ ብለን፣ ግን ምንድን ነው መንስኤዎቹ? እነዚህ underground economy እንዲያድግ ያደረገው ምክንያት ምንድን ነው?
አራት መሰረታዊ ምክንያቶች አሉት። አሁን አቶ ሰለሞን አንዷን ነው የ socio እና demographic የሆነው part ነው። ወደዛ መወገን አለብን፣ አስተዋጽኦ አለው ምናምን የሚለው ቅድም ብለነዋል። ብዙ ሰው ይሳተፍበታል። በቀላሉ ሊሳተፍበት የሚችለው እኔ አንዳንዴ ምንድን ነው እኛ informal trade የምንለውን እሷን ትርጉም ብቻ ከሰጠነው በጣም simple ነው። Informal trade የራሱ ባህሪ ያለው በራሱ ባህሪ የሚስተናገድ ነው። በኢኮኖሚ ላይ የሚኖረው impact ም በ negative በኩል በ informal trade የምንለውን ማለት ነው ከመደበኛው አሰራር ውጪ ለምሳሌ በእኛ ሀገር ቀን፣ ሰዓት፣ ቦታ ተመርጦ እንዲሰሩ የሚፈቀዱ ሸቀጥ ግብይት ሊሆን ይችላል፣ አገልግሎት ሊሆን ይችላል። እነሱ አይደለም። ግን በስውር ኢኮኖሚ ደረጃ በ shadow economy ብለን ስናነሳ ኢኮኖሚያዊ ምክንያት አለው። አንዱ ኢኮኖሚያዊ ምክንያት አለው። የማህበራዊ ወይም ቅድም ያነሳነው አይነት ከ demographic ጋር የተያያዙ ከስራ አጥነት መብዛት ጋር እንደዚህ የተያያዙ ችግሮች መንስኤዎች አሉት። አስተዳደር ከ governance ጋር የሚያያዝ መነሻም አለው። የዘመነ አሰራር ካለመከተል ጋር ለምሳሌ አሁን ሳይንስና ቴክኖሎጂ በደረሰበት ደረጃ የግብይት ስርዓታችን ከመደበላለቁ ጋር ተያይዞ ማለት ነው። ምንድነው commercial arrangement ኡ የ traditional የሆነ ለምሳሌ ብዙ ሰው መርካቶ እንደዚህ ብሎ ያነሳል። መርካቶ ውስጥ የሮብና የቅዳሜ ገበያ አለ። ሮብ የሚገበያይበት፣ ቅዳሜ የምትገበያይበት ገበያዎች አሉ። እነዚህም ባህሪያት በደንብ አውጥተን ነው የራሳችንን ዓለም አቀፍ ትርጉሙ እንደተጠበቀ ሆኖ ወደ ራሳችን አምጥተን ኢኮኖሚያዊ ምክንያቱ ውስጥ ከዋነኛነት ከ tax burden አለ ወይ፣ formal መንገዱ ሲጠብቅ formal መንገዱ አላሰራ ሲል ወደ informal መንገድ መሄድ አዝማሚያዎች ይኖራሉ ተብሎ እንደ አንድ ኢኮኖሚያዊ ምክንያት ይነሳል። አንዳንዴ recession እንደዚህ local economy ውስጥ ሲያጋጥምም እንደዚህም ከ formal መንገዱ የመሸሽ እና informal መንገድ የመከተል፣ አጠቃላይ ውስብስብ አሰራሮች ካሉ፣ የበዙ regulation ኖች፣ መመሪያዎች በጣም ግልጽ የማይሆን፣ በቀላሉ የማይገቡት ከሆነ ከሱ ለመሸሽ ጥረት የሚደረግበት አለ። መጨረሻ ላይ ግን intentional ከመነሻውም ቢሆን የፈለገው ቀለል ብታደርግም፣ የፈለገው የፋይናንስ ችግር የምን ችግር ብትቀርፍም፣ የታቀደ እዚህ ውስጥ ካልተሰማሩ በስተቀር መኖር የማይችሉ እንደ ሱስም ሊሆን ይችላል፣ ወይ ደግሞ በአንዴ ብዙ ጥቅም ከማግኘት ጋር በተያያዘ intentionally የሚነሱ ምክንያቶች አሉ። ስለዚህ የመጀመሪያዎቹ ዋነኛዎቹ ኢኮኖሚያዊ ምክንያት አለው፣ socio ወይም demographic የሆነ ምክንያት አለው፣ ከ governance ጋር የተያያዙ ግልጽ አሰራር ከመከተል ጋር፣ ሁሉንም እኩል ከማስተናገድ ጋር ተያይዘው የሚመጡ ችግሮችም አሉ። እንደተባለው ለምሳሌ የክፍያ ስርዓታችን አብዛኛው ሀገር በካርድ በሞባይል ላይ የተመሰረተ ክፍያ ነው ያለው። Cash ሚሊዮኖች በ cash የሚከፈልበት system ውስጥ ሆነ shadow ለመኖሩ ምንም የሚያነጋግር ነገር አይደለም። ስለዚህ በጣም simple ነው ማለት ነው።
ቀላል። Cash። ይሄ እንደ በሽታ ነው የምቆጥረው እኔ። ይሄ problem ኢትዮጵያ ብቻ አይደለም፣ ዓለም በጣም ያስቸገረ ነው። በተለይ አፍሪካ ውስጥ፣ አፍሪካ በ underground economy በጣም ብዙ ችግር ውስጥ እየገባች ነው። እኔ አንዳንዱን figure ሳየው በጣም ነው የደነገጥኩት። ኬንያ አሁን ለምሳሌ 34% of their GDP ነው። ናይጄሪያ 57%፣ ላይቤሪያ 43%፣ ዚምባብዌ 61% of their GDP በ illegal እንትን የተመሰረተ ነው። ይሄንን into consideration ስንወስድ ለአንድ ሀገር ኢኮኖሚ፣ economic development of country, shadow economy, whatever we want to call it, ምን አይነት effect አለው? ምን አይነት ተጽዕኖ ነው ያለው?
ዘርፈ ብዙ ተጽዕኖ አለው።
በጣም።
ዘርፈ ብዙ ተጽዕኖ አለው። ቅድም የተባለው ለምሳሌ ይህ መደበኛ ንግድን shadow ነው ማለት ግልጽ ማድረግ እኮ ይቻላል። Light እሱ ላይ ማብራት ይቻላል። ምንም በምዝገባ ምንም ከማን ገዛ፣ ምክንያቱም ግፋ ቢል ከግብር ነፃ ነው የምታደርገው። Intentional ነው። ከሌላው ጋር ሌላው ሳምንት ሙሉ እየነገደ እሱ በተወሰነ ሰዓት ወይም በሰንበት ቀን ምሽት ላይ ነግዶ የሌላውን ንግድ ውድድር system አያበላሽም ተብሎ ስለሚወሰድ ይህ መደበኛ ነው እንጂ shadow ግልጽ ሊሆን ይችላል። ምንም ከየት ነው የሚገዛው፣ የት ነው የሚሸጠው የሚለው ነው የምትለው። Informal economy ውስጥ ግን በአብዛኛው እኮ በጣም ብዙ ሚሊዮኖች በቀላሉ የሚያንቀሳቅስ ነው። ስለዚህ ከሚያስከትለው ጉዳት አንዱ የ tax impact ኡ ነው። ስለዚህ ታክስ የከፈለው ቢዝነስ እና በዚህ መንገድ የሚሄደው ቢዝነስ በፍጹም እኩል ሊሄዱ አይችሉም። ከእኩል ተወዳዳሪ ሊሆኑ አይችሉም። ስለዚህ በቢዝነስ ላይ ትልቅ ተጽዕኖ አለው። በመንግስት ግብር ላይ ኢኮኖሚ የሚያመነጨውን ታክስ በአግባቡ ለመሰብሰብ የማያስችል ተጽዕኖ ያሳድራል። ይሄ ወደ መልካም አስተዳደር፣ ምክንያቱም ሜዳው ለሁሉም እኩል ማድረግ ካልተቻለ የ governance ጥያቄ የሚነሳው ለዚህ ነው ማለት ነው። በሸማች ላይም የሚያሳድረው ተጽዕኖ አለ። ለምሳሌ ተደራራቢ ወጪ ሊያመጣ ይችላል። ለምሳሌ በ VAT እንኔና በባህሪው ነጋዴን ለማበረታታት፣ አምራቹንም intermediary ው፣ ጅምላው፣ ቸርቻሪው ለማበረታታት ነው። ተደጋጋሚ sales tax በጠቅላላው ላይ፣ በጠቅላላ የንግድ ወይም የእቃ ዋጋ ላይ ሲጣል የነበረውን በመቀነስ value add ባደረገው ላይ ብቻ ይጨመር ነው። ግን system ኡ በመቆራረጡ፣ በመሀል ያሉት በመቆራረጡ ምክንያት እገሌም 15% ሌላኛውም 15%፣ ምክንያቱም የሚያወራርድበት የለውም፣ ስርዓቱን አልተከተለም። በዚህ ምክንያት በሸማች ላይ የሚያመጣው ሌሎች እንግዲህ እንደዚህ አይነት ስራዎች የሚሰሩባቸው ምክንያቶችም እኮ አሉ። ለምሳሌ ማህበራዊ ምክንያቶች ከሚባሉት አንዱ ስታንዳርዶችን ላለማሟላት ሊሆን ይችላል። Minimum standard ኦች የተቀመጠ የጤና ስታንዳርድ ካለ ይህን ስታንዳርድ ላለማሟላት በ shadow ይሄዳል ምርቱ ራሱ ማለት ነው። የሌሎች የተቀመጡ መመዘኛዎች አሉ። ለአንድ ሰው የሚሰጠውን ለምሳሌ ደረጃዎች የሚሰጣቸው minimum ደረጃ ላለማሟላት በዚህ መንገድ መሄድ ይኖራል። በዚህ ጊዜ በሸማች ላይም ጉዳት ያደርሳል። ስለዚህ business to business ባለው relation ላይም ጉዳት አለው። በመንግስት ግብር ላይ ጉዳት አለው። አጠቃላይ ለኢኮኖሚ የሚሆን መረጃ ካለማግኘትም የሚመነጭ፣ ፖሊሲ እንግዲህ ከመረጃ ነው የሚመነጭ።
ስለዚህ ይሄ መረጃም በድብቅ እስከሄደ ድረስ መረጃ ካለማግኘት የጀመረ ዘርፈ ብዙ በጣም ብዙ አይነት ጉዳት አለ።
I have a different perspective። ለምንድን ነው specifically አሁን ስለ ስታቲክሶቹ ነው የምናወራው እና 34% የ ECM study ዎች አሉ፣ የኢትዮጵያ Economic Association study አለ። እነዚህም የ IMF study ዎች ስናወራ shadow economy የሚለው illegal part ኡን ብቻ አይደለም የምናወራው፣ ቁጥር illegal part ኡን ብቻ ሳይሆን ለምሳሌ መንገድ ላይ ያለው ሊስትሮ underground economy ነው። ላስቲክ እየሰበሰበ ለ recycling የሚያቀርበው under economy ነው። ደላላው underground economy ነው። Same term ተጠቅመን ማለት ነው። እና ይህንን ኢኮኖሚ በተመለከተ አንዳንዶች እንደውም በጣም እንትን ያሉት ማለት ነው market ራሱን adjust ያደርጋል። Market ራሱን adjust ስለሚያደርግ እንልቀቀው ይላሉ። ደግሞ በአንዳንድ ሀገሮች ላይ ደግሞ no፣ ይሄ በፍጹም አይነት በኢኮኖሚ ውስጥ ክፍተት መኖር የለበትም፣ we have to highly regulate ማድረግ አለብን የሚል አስተሳሰብ አለ። ሌሎች ግን ይሄ underground economy ወይም informal market የምንለው የምናጠፋው ነገር አይደለም። የምናጠፋው ሳይሆን persist የሚጸና ስለሆነ፣ bear የሚያደርግ ስለሆነ ይሄንን segment accommodate እናድርገውና የኢኮኖሚው አካል እናድርገው ነው። ምክንያቱም ሲነሳ ሰዎች ወደዚህ ለምንድን ነው የሚገቡት ካልን አንደኛ high entry cost አይፈልግም። ሁለት ነው። አንደኛ አስገዳጅ ምክንያት ከውጭ አካል ይኖራል። ሁለተኛ ለእነሱ የሚስባቸው ነገሮች አሉ። ሆን ብሎ evade የሚያደርጉትን አካሎች ታክስ ለማምለጥ የሚሉት ከሆነ እሱ አንድ ነገር ነው። ግን አንዳንዶቹ ደግሞ ግብር መክፈሉም የኢኮኖሚ part መሆኑም ብዙም interest ላይኖራቸው ይችላል። አንዳንዶቹ ደግሞ ራሱ ማለት system ኡ ራሱ ስለማያክፋቸው ሊሆን ይችላል እና intentionally የማያደርጉ አሉ፣ የሚያደርጉም አሉ። እና ምንድን ነው ግን የሚስበው አንድ ሰው informal sector ውስጥ ለምንድን ነው የሚገባው ካልን መጀመሪያ ነገር ምናልባት ቅድምም እንደተነሳው በመንግስት ቢሮዎች ያለ high bureaucracy ሊሆን ይችላል። ከ registration ጋር የተያያዙ ከፍተኛ እንትኖች ሊሆኑ ይችላሉ። ምናልባትም ደግሞ እዛ business sector ላይ ከፍተኛ ካፒታል የማይፈልግ ከሆነ ሊሆን ይችላል። ሌላው ደግሞ formal sector ውስጥ መቀጠርና መስራት የማይችል ሰው ሊሆን ይችላል። ወረቀት የሚፈልግ ግን መስራት የሚፈልግ ነው። በደንብ ማየት ያለብን እዚች ሀገር ውስጥ informal sector ባይኖር ምን ያህል ወንጀል ይኖራል ነው።
ትንሽ እየተደበላለቀ እንዳያስቸግረን informal sector እና shadow economy አሁን
Shadow ውን እኔ በቁጥር ብናወራው ብዬ ነው። Shadow ውን study ካለ፣ shadow ውን ከ informal ለይቶ የሚያወራ study ካለ ቁጥር የለም study
ግን
የትም ዓለም ላይ
Informal ስንል it's a totally different thing.
ግን የለም፣ shadow የሚል study የለም።
አለ፣ ሞልቷል። Informal ከነ መንስኤው አለ፣ ከነ ህጉ አለ።
እንዴ አለ መዓት። Yes.
Informal sector እነዚህ የትም ዓለም ላይ አሉ። የት በጣም
ግን shadow ውን ከ informal clearly identify አድርጎ የሚለይ ስታቲክስ ካለ እኔ አላየሁም study።
ግድ የለም። በጣም በጣም የተደራጀ system ያላቸው ሀገሮች ለምሳሌ ቻይናን እንውሰድ። አሁን በደረሰችበት ደረጃ ምሽት መንገዶች ይታጠራሉ፣ ይዘጋሉ። ይዘጉና እነዚህ ኢመደበኛ የምንላቸው ኢኮኖሚ አንቀሳቃሾች መጥተው ድንኳናቸውን ወጥረው ምግብ ያቀርባሉ፣ ልብስ ያቀርባሉ፣ ጫማ ያቀርባሉ። እዚህ ገበያ ውስጥ ይሄ street vendors አይነት እንግዲህ መንገድ ተዘግቶ ዋና አስፋልት
Street vendors.
ስለዚህ shadow market የሚሉት የትኞቹ ናቸው ማለት ነው?
እሱ ለምሳሌ በእኛ ሀገር ግብርና ምንድን ነው እንደዛማ ጀነራል የሆነ ትርጉም shadow በአብዛኛው intentionally ከመንግስት አስፈጻሚ አካላት እይታ፣ አስፈጻሚ አካላት ማለት ይህ ጉዳይ ከሚመለከታቸው ከ tax authority ሊሆን ይችላል፣ ከንግድ ቢሮ ወይም ንግድን ከሚመሩ ፍቃድ ከሚሰጡ ተቋማት ሊሆን ይችላል፣ ከጉምሩክ ሊሆን ይችላል፣ የጤና ወይም የስታንዳርድ ከሚቆጣጠሩ ተቋማት እይታ ሊሆን ይችላል።
Shadow የምንለው የቱን ነው ታዲያ?
Intentionally ከነዚህ አስፈጻሚ አካላት እይታ
አሁን አንድ አይነት ነገር ላይ ነው። Intentionally በ shadow በሚለው ባንጠቀም deliberate ብንለው deliberate የሚለው የበለጠ
deliberately የሚሰወሩ አነጋጋሪው ይሄ ነው። ያኛውማ already እኮ እያበረታታን ስራ እድል እንፍጠር እያልን በየቀኑ እንደ መንግስትም እንደ ህዝብም እንደ ማንም እንደ entrepreneur ም ሁላችንም የምንደክምበት ነው። እሱ ካልመጣ አብዛኛው የሀገራችን ታሪክ ደግሞ በጣም እኮ ብዙ የሚደንቁ ነገሮችም አሉ። ሌላ ሀገር አሁን ኬንያዊ ነጋዴ ስንት አለ? ኢትዮጵያ ግን ኢትዮጵያዊ ነጋዴ ነው almost ማለት ይቻላል።
እውነት ነው።
ሌላ አፍሪካ ሀገር ሄደህ ምናልባት የህንድ ወይ የሌላ የቅኝ ገዢ አገር ነጋዴ ነው የምታገኘው።
አውሮፓውያኖች
እኛ ሀገር ኢትዮጵያዊ ነጋዴ ነው። ከነ ችግሩም ከነ ጭቅጭቃችንም ቢሆን ኢትዮጵያዊ ነጋዴ ጋር ነው የምንነጋገረው። ይሄ ራሱ አንድ ትልቅ ነገር ነው። ስለዚህ እኛ ምቹ ሁኔታ ከፈጠርን፣ አብዛኛውን ነገር ማመቻቸት ከቻልን ያማ መነሻ ነው። የትም ሀገር አለ፣ ቤት ውስጥ አምርተህ ትንሽ አሳይተህ ገበያ ውስጥ ከዛ አዝማሚያውን አይተህ እያሰፋ ትሄዳለህ፣ ወደ formal ትመጣለህ። ስለዚህ ለ formal ንግዱ መነሻ ይሄ የማይታየው informal እሱ እንደ shadow economy ንማ ሊቆጠርም አይችልም። በኢኮኖሚ ውስጥም calculate ስናደርግም የምንሰጠው ቦታ አለ፣ ግልጽ ነው። ስለዚህ እየተነጋገርን ያለ ነው deliberately ከመንግስት አስፈጻሚ አካላት እይታ እንዲሰወር የሚደረገውን part ነው። ለዚህ ተዋንያን አሉት፣ ከመንግስትም ከውጭም ይህንን ተዋንያን አሉት። Completely ለምሳሌ ስለ ኮንትሮባንድ እናውራ፣ የራሱ መንገድ አለ።
እሱ
ስለ drug ምናምን ብናወራ እዛ ውስጥ በጣም ሚሊዮኖች የሚንቀሳቀሱ ናቸው።
That's underground economy, prostitution, ይሄ ሁሉ።
እንደዚህ አይነት ከፍ ያለ የሚያንቀሳቀሱ ገንዘብ መጠንም በጣም ከፍ ያለ ይሄ ነው እንጂ ያኛው ጉዳይ ይሄማ እያንዳንዱ ሰው ወጥቶ የሆነ ነገር ይዞ ለቤቱ የሚገባበትን ስራ እዚህ ላይ ከፈረጅነውማ ትንሽ አስቸጋሪ ይሆናል።
ተግባባን ተግባባን። By the way, አንዳንድ studies ደግሞ የሚያሳዩት ምንድን ነው? Underground economy also እንደ safety valve ነው for countries that have economic problems in terms of ለምሳሌ unemployment ብዙ ካለ እንደ safe valve ነው የሚታየው underground economy፣ ምክንያቱም ብዙ ሰው ይቀጠራል። ሌላው ደግሞ በ underground economy ካገኘኸው ገንዘብ ሁለት ሶስተኛውን ወደ formal economy ነው የምታቃጥለው፣ የምታስገባው። ስለዚህ positive side ኦች አሉት።
ሀገሮች አሉ። ለምሳሌ በተለያየ መንገድ ኢኮኖሚው underground የሆነበትን ሁኔታ ተከትሎ ከሩቅ ምስራቅ ሀገሮች፣ ስሙ አልመጣልኝም immediately፣ ምህረት ነው የተደረገው። በ underground በተለያየ መንገድ ያገኛችሁትን ሀብት ይፋ አድርጉ፣
ናይጄሪያም እንደሱ አድርጋለች።
ይመዝገብ ተብሎ ካልተሳሳት 400 ቢሊዮን USD በዚህ መንገድ ንብረትም cash ም ማለት ነው፣ ሌላ ሀገር የተቀመጠ ገንዘብ ጭምር፣ በቃ እስከዚህ ቀን ድረስ ይህን announce ካደረጋችሁ ከታክስም ከሌላ ነገርም ነፃ አድርገናል፣ ለገንዘቡ እውቅና ሰጥተናል የሚባልበት ማለት ነው። በዚህ ደረጃ ከፍ ያለው
በ incentive መዓት ብር ነው ያስገቡት።
ወደ formal ኡ ለማምጣት ማለት ነው። ትደግፈዋለህ። በራሱ መንገድ የሚያመጣው እንዳለ ሆኖ በመደገፍ ጭምር ወደ formal መንገዱ እንዲመጣ የሚደረግበት ሁኔታም አለ። ስለዚህ ያቺን part አቶ ሰለሞን ያስቸገረችው ተግባብተናል። እነዚህ
ተግባብተናል።
አሁን ከተግባባን
ያኛው part ሊበረታታ
ተግባብተናል። አይ እኔ ቁጥሮቹ አሃዙን ሲያይል እኔ ኢትዮጵያ ውስጥ በደንብ ጥናት ተደርጎ ማለት ነው። ሲጀመር እንዴት ነው trace የሚደረገው ነው። ህገ ወጥ የሆነ ነገር ህገ ወጥ ነው፣ አይታይም። Like ሌላው ላይ ለምሳሌ study ሲደረግ income እና expenditure ታይቶ ነው። Like ለምሳሌ 1,000 ደሞዝ የሚያገኝ ሰውዬ በ1500 ከኖረ ሁለት ነገር ነው፣ ከህገወጥ መንገድ ሊያገኝ ይችላል። እንደገና ደግሞ ከ informal ከሆነው ሴክተር ሊያገኝ ይችላል። ይህ አንድ measurement ነው እና illegal የሆነውን statistically ቁጥሮች ስናወራ በ assumption ነው።
በ assumption ነው የሚሰራው። በ assumption ነው እንጂ በ assumption ነው የሚሰራው።
በ assumption በ assumption ነው የምንሄደው።
Empirical data።
Empirical data ዎች statistics ኦች ስላሉ ስለ informal sector ኡ ከሱ ተነስቼ ነው የኔን ሀሳብ የሰነዘርኩት። ስለዚህ አሁን እያወራን ያለ ነው ስለዚህ
ቅድም የ ECCA ያስቀመጠውን definition ከወሰድን deliberate የሚለው deliberately ከመንግስት እይታ ወይም ከመንግስት አስፈጻሚ አካላት እይታ የተሰወረ እሱ part ነው እንጂ informal ካለ informal ነው፣ formally አልተመዘገበም። ግን እሱ ተፈቅዶም እኮ ነው ቅድም እንዳለው።
መልካም።
ግን ይሄ underground economy implication አለው። Implication ኑ ምንድን ነው? እርዳታ ለማግኘት ትልቅ implication አለው። የድህነት መጠን ሲለካ ለምሳሌ implication አለው። እነዚህን ይሄ ካልጠፋ እነዚህን implication ኖች እንዴት አድርገን ነው የምናወርዳቸው? Do you understand what I mean?
ያው assume ይደረጋል፣ calculate ሲደረግ ቦታ አለው ለዛ የሚሰጥ gap።
ገባሁት?
ምክንያቱም አዎ፣ effect ምንድን ነው?
Effect አለው ግን በጣም ኃይለኛ effect አለው።
አሁን በዋነኛነት የሰው ገቢና ወጪ ማወቅ ከተቻለ ለምሳሌ የ informal ግብይቶችን ወይም ምንድን ናቸው ስም አለው ወይም ነባሩን currency እየተጠቀሙ እየተሸከሙ ሄዶ ከመገበያየት በኤሌክትሮኒክስ ኦንላይን ግብይት ሲኖር፣ ፋይናንስ ሲኖር እነዚህ ነገሮች በአብዛኛው ምን ያህል ነው የተንቀሳቀሰው የሚለው ለማወቅ በጣም ምቹ ሁኔታ ይፈጥራሉ። ያም ሆኖ ግን ሁሉም እንደ የትኛውም እንደ ሀገር ብንል የ cash ግብይት ያስቀረ የለም። ስለዚህ በዚህ መንገድ ደግሞ በስጦታ ሊሆን ይችላል፣ በተለያየ መንገድ ሁሉ ነገር አንዳንዱ የሰጠውንም እንዳይታወቅበት ሰጥቶም ማለት ነው። Even ሃይማኖታዊ በሆነ ምክንያትም ሊሆን ይችላል። ለዚህ ግን calculate ሲደረግ የራሱ ቦታ ይቀመጥለታል ማለት እንዴት ነው የምናውቀው የሚል እንግዲህ ይሄ በአጠቃላይ assumption ኑ ምንድን ነው? እነዚህ በተለይ ቅድም የጠቀስናቸው አነስተኛዎቹ ወደ ስራ እንዲመጡ ለ survival ስራ ላይ ለመኖር ወይም በሂደት ወደ formal ለመሸጋገር የሚመጡትማ እነሱ መታገዝ ነው ያለባቸው። የጎደላቸው ምንድን ነው? ፋይናንስ ከሆነ ፋይናንስ ነው። ቴክኖሎጂ ድጋፍ ወይም የመሳሪያ ድጋፍ ከሆነ እሱን ማቅረብ ነው። ስልጠና ከሆነ እሱን ማቅረብ ነው እንጂ እንደ ችግር እንደ threat የሚታየው አይደለም። ስለዚህ እንደ threat የሚታየው ከፍተኛው ነው። አንዳንድ ሀገሮች በጣም ብዙ ቢሊዮን እኮ ነው፣ በ in billion ነው በዚህ በ informal መንገድ የሚንቀሳቀሰው። ስለዚህ ቀጣይም ያው አጠቃላይ ከኢኮኖሚ ሪፎርሙ ጋር ተያይዞ እንደ solution የተቀመጡ ነገሮች አሉ። በኋላ ልናይ እንችላለን።
ምን ደረጃ ላይ ነው ኢትዮጵያ ውስጥ አሁን በአሁኑ ጊዜ underground economy ምን ደረጃ ላይ ደርሷል? ማየት ያለብን customs፣ tax፣ ሌሎችም ማአት ነገሮች አሉ። ምን ደረጃ ላይ ደርሰናል?
እንግዲህ እዚህ አካባቢ ቅድም ያልናቸው መሰረታዊ ችግሮች እዚህም ይመጣሉ ማለት ነው። ዋናው ጉዳይ detect የማድረግ አቅማችን ምን ያህል ነው? Even ህጋዊና ህገወጡን የመለየት ወር ደግሞ ህገወጡን ከመነሻ በየዘርፉ በየአይነቱ የመከታተል ሂደታችን ምን ያህል ነው? Legal ሆኖም ለመሄድ የሚያስፈልጉ ቅድመ ሁኔታዎች አሉ። እነሱም ከማሟላት አንጻር ያሉብን ጉድለቶች አሉ። ይህ በደንብ identify ተደርገው
ምንድን ነው ጉድለታችን?
ለምሳሌ
ለምሳሌ ህጎች አሉ።
ለምሳሌ አንዳንድ ምሳሌ
ይተገበራል፣ በደንብ ይሰራሉ፣ implemented ይሆናሉ።
አሁን እሱ ጋር ለምሳሌ
ቅድመ መከላከያ ስትራቴጂዎች፣ ፕሮግራሞች አሉ።
አሁን ለምሳሌ የፖሊሲ issue አለ። ለዚህ ምክንያት ምንጩን ካላገኘን መፍትሄው ራሱ ያስቸግራል። ደረጃው ምን ያህል እንደሆነ ለማወቅም ያስቸግራል። ኢንቨስትመንትን ለማበረታታት እንግዲህ ኢንቨስትመንትን ለማበረታታት የቀረጥ ነፃ መብት አለ። ሌሎች የሚሰጡ ድጋፎች አሉ። እነዚህ በሚሰጡበት ጊዜ ያጋጠሙ በተጨባጭ የታዩ ችግሮች አሉ። ለምሳሌ ምንድን ነው over invoicing? ዓላማው ኢንቨስትመንት ነው። ስለዚህ ይህን ያህል ማሽን የሚያመርት ወይም ጨርቅ የሚያመርት እንደዚህ የሚያመርት ማሽን ገዝቻለሁ ተብሎ ምናልባት 10,000 ብር የሚያወጣ ማሽን ከሆነ 100,000 ብር፣ 200,000 ብር ነው ተብሎ የውጭ ምንዛሪ በዚህ መንገድ ሄዶ ይሄ በ10,000 ብር ማሽኑ ተገዝቶ መጥቶ እንግዲህ 190,000 ብር ወይም 100,000 ብር ነው እንኳን ብንል 90,000 ብር የት ነው የሄደው የሚለውን ስናይ እንደገና under invoicing ደግሞ አለ በግልባጭ። Under invoicing ኡ እዚህ በቂ ዶላር ማቅረብ ስላልቻልን በተለይ አነስተኛ ስራ ለሚሰሩት ያው በቂ ዶላር
ኤክስፖርትም ለሚያደርጉትም አለ።
እንግዲህ በኤክስፖርት የራሱ ባህሪ አለው፣ የራሱ ችግር አለው።
Under invoicing በጣም አለ።
መነሻዬ ኢንቨስትመንት ነው። በጣም በጎ ቀና አስተሳሰብ ነው። ስለዚህ መጥቶ እንዲያመርት የውጭ የምናስገባውን እቃ እዚህ አምርቶ ለውጭ የምናወጣውን ምንዛሬ እንዲተካ ወይም እንዲቀንስልን ወር ደግሞ service ስለምንፈልግ፣ ቱሪስት እንዲመጣ ስለምንፈልግ፣ ሆቴል እንዲገነባ ለዛ የሚያስፈልጉ አገልግሎቶች እንዲያሟላ እድል ሲሰጥ የሚያጋጥሙ ችግሮች አሉ። Positive ነው መነሻው። ግን እንግዲህ ሰምተናል ሁላችንም በጣም አንዲት ትልቅ ትንሽ ሆቴል ላይ በጣም ትልቅ የሆነ በጣም ብዙ 40 50 የሆኑ ባለ አምስት ኮከቦች ባለ አራት ኮከብ ሆቴሎች ተብሎ አንዱም አልተገነባም። ግን በዚህ ስም ማንኪያ ገብቷል፣ ብረት ገብቷል፣ አንሶላ ገብቷል፣ አልጋ ገብቷል፣ ወንበር ገብቷል።
መርካቶ ተሸጡ።
ተሸጧል። ከተሸጠ ደግሞ ያኛው ሕጉን አክብሮ ሲሰራ የነበረው ነጋዴ ላይ ምን ተጽዕኖ አምጥተዋል? ግብር ከፍዬ መንግስትን ጠብቄ ካላችሁ ነገር ወስጄ ይህን ዕቃ አምጥቼ እንደዚህ አድርጌ የስራ እድል እፈጥራለሁ ብሎም ሲሰራ በነበረው ሰው ላይ ይሄ ምን ያህል ተጽዕኖ አሳድሯል? ስለዚህ እነዚህን የሚያስተካክል በጣም ከፍ ያለ፣ በጣም disturbance ኡ በጣም ትልቅ ነው። ይሄን የሚያወራው ደግሞ ራሱ ግብር ከፋዩ ነጋዴው ነው ይህንን የሚያመጣው የ over invoicing፣ የ under invoicing impact ኦች። ይሄ ያጋጥማል በሌላ ሀገርም፣ እንደ ቻይና አይነት ለምሳሌ ትሪሊየኖች የውጭ ምንዛሪ reserve ያላቸው ሀገሮች ካልሆኑ በስተቀር እጥረት ይኖራል ማለት ነው። ስለዚህ እጥረት ካለ ያንን manage ስታደርግ የሚያጋጥሙ ችግሮች ይኖራሉ፣ ፍላጎትና አቅርቦቱ ካለመጣጣም ጋር። በዚህ ላይ በጣም ብዙ ልማት የምንሰራ፣ በጣም ብዙ የልማት ወጪ ራሱ መንግስት ራሱ ለኢንቨስትመንት የውጭ ምንዛሪ የሚፈልግበት ሁኔታ ውስጥ ነው ያለ ነው እና ከችግራችን ከተጨባጭ ሁኔታ የሚነሳ ነገር አለ። ስለዚህ ይሄን በደንብ identify ማድረግ ይጠይቃል ማለት ነው። በዚህ ደረጃ identify ካደረግን ደግሞ ያንን የምንሞላበት፣ ችግሩን የምንቆጣጠርበት፣ የመወዳደሪያ ሜዳው እኩል የምናደርግበት፣ አጠቃላይ የኢኮኖሚ ሪፎርም ሲባል በዋነኛነት ትኩረቱ እነዚህን ጉዳዮች በዝርዝር ለማየት የሞከረ ነው። ችግሩ በጣም ሰፊ ነው የነበረው።
በ illicit financial outflow ይሄ ገንዘብ በጣም ይወጣል ወይም ደግሞ በህገ ወጥ ያገኘውን ገንዘብ ወደ ህግ ቢዝነስ ይቀይረዋል አንዱ። ይህንን እናንተ እንዴት አድርጋችሁ ነው መቆጣጠር ያቃታችሁ? በጣም በጣም ብዙ፣ እኔ figure ኡም ብነግርህ ትንሽ ያስደነግጣል። የሚወጣው ብር፣ ከሀገር ውስጥ የሚወጣው ብር በጣም እኔ እንጃ መቆጣጠር አልቻልንም። ከ2000 እስከ 2009 ድረስ 11.7 ቢሊየን ዶላርስ ወጥቷል ከዚህ ሀገር። Okay፣ አሁን ከጠቅላላ ሀገራዊ ምርት ስውር ኢኮኖሚ በኢትዮጵያ 25% ወርዷል። Okay, thank God, okay የሚለው now ምን እየተደረገ ነው?
እንግዲህ መጀመሪያ 25% ራሷ ማውረድ ከተቻለ የሆነ ወደ ዓለም ስታንዳርድ እየቀረብን ነው ማለት ነው። ምክንያቱም በ2025 ወደ 21፣ ከ21 እስከ 23 ለማውረድ ነው።
Hopefully.
ስለዚህ ወደዛ እየቀረብን ነው። የራሱ አስተዋጽኦ አለው ማለት ነው። ግን አሁን ለምሳሌ እኛ እንደ ተቋም ከሆነ ይህን ጥያቄ የምንጠየቀው የአዲስ አበባ ገቢዎች ባለስልጣን የሀገር ውስጥ ታክስ ነው የሚያስተዳድረው። ስለዚህ ይሄ የፌዴራሉ ታክስ ብቻ የሚመራ ጉዳይ አይደለም።
ስለዚህ ምንም
የታክስ issue ብቻ አይደለም። ይሄ የ financial system ኡ ጋር የሚያያዙ፣ ይሄን ደግሞ የሚመራ ተቋም አለ፣ አካል አለ። ግን መነሻውን ከፈለግን ደግሞ አሁንም ታች የምናገኛቸው ነገሮች አሉ። ለምሳሌ አገር ውስጥ አምርተው በሀገር ውስጥ ገንዘብ የሚሸጡ የውጭ ዜጎች ያጋጥማሉ። ስለዚህ እነዚህም ከስር ጀምሮ መከታተል፣ የተፈቀደው ኢንቨስትመንት ህጉ ምንድን ነው የሚለው፣ የት ድረስ ነው የሚፈቅደው፣ እነዚህ ሰዎች illegal ገንዘብን money laundry ወይም የማጠብ ስራውን እንዴት ነው የሚሰሩት የሚለውን የሁሉም ዜጋ issue ነው። የሁሉም ዜጋ፣ በሌሎች ሀገሮችም እንደዛ ነው። በዋነኛነት በዜጎች ተሳትፎ ተቋማቱ አሉ። እንደየተቋማቱ ኃላፊነታቸውን መወጣት አለባቸው፣ ማሳተፍም አለባቸው። ግን የሆነ ተቋም ብቻውን የሚቆጣጠረው ስራ አይደለም። በጣም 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 ሰፊ ነው።
ሰፊ ነው።
አሁን በአሁን ባለው እኛ እኮ የ commercial arrangement ኣችን ድብልቅ ነው። ቅድም
እንደተናገርከው
ያነሳ ነው። ይህን ባህሪ ካልተገነዘብን ደግሞ መፍትሄ አናመጣም። አንዴ አጠቃላይ system ኣቸውን በቁጥጥር ስር ያደረጉ ሀገራት ደረጃ ላይ መድረስም አንችልም። ስለዚህ ችግሮች ሊያጋጥሙ ይችላሉ። የሚወጣ ገንዘብ ሁሉም የተሰረቀ ብቻም ላይሆን ይችላል። አንዳንዴ ያወጣጥ የእኛ ዜጎችም እኮ
No, ሁሉም የተሰረቀ አይደለም። መንገድ አለው ገንዘብ የሚወጣበት ከአንድ ሀገር።
ስርዓቱን ማለት ነው።
ስርዓቱን ተከትሎ እስካልሄደ ድረስ ያው ህጋዊ አይደለም።
አለ እኮ። ልክ ነው። ወደኛ ግልጽ ነው፣ ግልጽ ነው። የኛ ዜጎችም አንዳንድ ሀገሮች ለምሳሌ ሰርተው ያገኙትን ገንዘብ እንዳያወጡ ገደብ ይጥላሉ።
Okay፣ በእናንተ መስሪያ ቤት በ illicit ይወጣል፣ በ money No, ጥያቄ ላንተ ነው ማለት ነው።
በእኛ መስሪያ ቤት አይወጣም።
እነዚህን ገንዘቦች እንዴት ነው መልሰን ማግኘት የምንችለው?
አሁን ለምሳሌ
መንገድ ይኖረናል።
እንትኑ ቅድም ያልነው እኮ ነው፣ ማለት በሙሉ እይታ ካላየነው በስተቀር የሆነች ነገር ከመዘዝን በጣም sensitize የሚሆን ይሆናል። የሚገባም አለ የሚለውን ደግሞ ማየት ይጠይቃል ማለት ነው። ለምሳሌ ገንዘቦች ሀገር ውስጥ እየተከፈሉ ከሌሎች ሀገሮች ወደ ሌላ ሀገር shift የሚያደርጉበት አለ፣ ግልጽ ነው። ይሄ አንዳንዴ በነዛ ሀገራት ፖሊሲ ላይም የተመሰረተ ነው። እነዛ የእኛ ዜጎች የሚኖሩባቸው ሀገራት ፖሊሲ ላይም የተመሰረተ አሰራር ነው። ስለዚህ እንደዚህ በሙሉ እይታው ካየነው በዋነኛነት ምንድን ነው የሚፈለገው? አንድ ሰው ምን ያህል ገንዘብ አለ፣ ይሄ ገንዘብ ምንድን ነው የምታደርገው? እንደዚህ የሚል ጥያቄ እኮ የለም። ለምን ይህን ያህል አተረፍክ የሚል ጥያቄ የለም። በእኛ ሀገር ፖሊሲ ያለው ገንዘብህ የታወቀ ነው፣ ምንጩ ይታወቃል ወይ ነው። የገንዘብ የሀብት ምንጭ ይታወቃል ወይ? ምንጩ ከታወቀ ታክስ ተከፍሎበታል ወይ መንግስት? ምክንያቱም ታክስ መሰብሰብ ስላለበት፣ ታክስ የሚሰበስብባቸው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ምክንያቶች ስላሉ ይሄ ነው ዋናው ጉዳይ። ስለዚህ ታክስ እንዳይሰወር ምን እየተሰራ ነው የሚለውን መውሰድ ይቻላል። በአጠቃላይ ሀገራዊ የኢኮኖሚ ሪፎርም አለ። እዚህ ኢኮኖሚ ሪፎርም ውስጥ ብዙ የንግድ አሰራር ስርዓቱ ሪፎርም የማድረግ፣ የኢንቨስትመንት system ኡን ሪፎርም የማድረግ፣ በጣም አጭር የማድረግ፣ ለምሳሌ ease of doing business ላይ የነበረንን ደረጃ ለማሻሻል በጣም በትልቅ አመራር ደረጃ ተይዞ በጣም ስራዎች እየተሰሩ ነው፣ በየሴክተሩ ያሉት ማለት ነው። ከነዚህ ሪፎርም ሴክተሮች አንዱ የታክስ ሪፎርም ነው። ታክስ ሪፎርሙ የታክስ ፖሊሲ ሪፎርም አለው። ቅድም ያላቸው ለምሳሌ ከቀረጥ ነፃ የሚሰጡት በአግባቡ ለታለመለት ዓላማ ይውላሉ ወይ የሚለው የፖሊሲ issue ነው። የታክስ አስተዳደር issue አለ። ሌላው የታክስ ህጎች ቅድም ያልነው ህጎቹ በበዙ ቁጥር፣ ለግልጽ ባልሆኑ ቁጥር፣ ጥብቅ ብቻ በሆነ ቁጥር ከ formal ኡ ወደ informal ኡ የመሸጋገር አዝማሚያም ስለሚኖር ይሄ የታክስ ህጎችን ባለፈው ዓመት እና ዘንድሮም ባለፉት 3 ወራት ከ24 25 አይነት መመሪያዎች ተስተካክሏል።
አንድ ህግ ከማውጣታችሁ በፊት እነዚህ አሁን ለምሳሌ associations አሉ ብለኸኛል። ጠርታችሁ ይህን ህግ ልናወጣ ነው ምን አስተያየት አላችሁ የሚል አሰራር አለ ኢትዮጵያ ውስጥ?
አሁን
I think that's very important question። አሁን ህገ ወጥ አሰራር ያው የህግ ጉዳይ ነው በደንብ ማለት አሁን ከ tax office ብቻ ሳይሆን ህገ ወጥ አሰራር እኮ ወንጀልም ነው አይደል? ስለዚህ ከወንጀልም አንጻር የሆነ አካል involve ማድረግ ያለበት ያስፈልጋል። ግን መነሻው ምክንያቱን ለማወቅ የኢኮኖሚ ባለሙያዎች ያስፈልጋሉ፣ የሶሺዮሎጂ ባለሙያዎች ያስፈልጋሉ እና የመንግስት አካል ውስጥ ይኖራሉ እነዚህ ባለሙያዎች። ግን ከሌላ እይታ የሚያዩ አካላቶችን ሁልጊዜ involve ማድረግ ጥሩ ነው ብዬ አስባለሁ። ያደርጋሉ አያደርጉም የሚል judgment ውስጥ አልገባም፣ ግን አስፈላጊነቱን መናገር ይቻላል። የግድ
አስፈላጊ ነው፣ ምንም ጥያቄ የለውም። እኛ ህግ እናወጣለን ወይ ነው ጥያቄው።
ህጉ ማን የሚያወጣው እንትን ነው።
አሁን የመጀመሪያው በ constitutional arrangement ኡ የአዲስ አበባ ላይ እንደውም በአብዛኛው እኛ የምናወጣ ከሆነ መመሪያዎች ወይም ውሳኔዎች ለምሳሌ ካቢኔ ይወስናል። እነዚህ ውሳኔዎች በዋነኛነት የግብር ከፋዩን መሰረት ያደረጉና ከግብር ከፋዩ የመጡ ጥያቄዎች ናቸው። ሰባት ስምንት ውሳኔዎች 2011 እና 2012 ተወስነዋል።
ግን draft ኡን ለካቢኔ የሚሰጠው ማን ነው? Draft
ላነሳ ነው። መጀመሪያ ጥያቄው ቅድም በምናደርጋቸው ግንኙነቶች አማካኝነት ጥያቄዎች ይነሳሉ። እንደዚህ አይነት ችግር አለ፣ ይሄ የእናንተ ችግር ነው፣ እኛም የእነሱን ችግር እንነግራለን። ይሄ በማለታቸው ብቻ ይሄን ሰብስበን analyze አድርገን ምንድን ነው ኢኮኖሚያዊ impact ኡ? Okay የእኛ ችግር ነው አይደለም? ልክ ነው፣ የእኛ ችግር ነው። ይሄን ችግር ታዲያ እንዴት እንፍታው? በዚህ በዚህ መንገድ የመወሰን ስልጣን ያለው አካል ደግሞ አለ። ለምሳሌ አንድ tax authority ራሱም ህግ አውጪ ራሱም አስፈጻሚ አይደለም። ሀገር አቀፍ ደረጃ ህጎች ሲወጡ minimum እንግዲህ ሁላችንም የምናውቀው disseminate ይደረጋል በተወካዮች ምክር ቤት። አስተያየት interest ያላችሁ መጥታችሁ በዚህ ቀን public hearing ስላለ አስተያየታችሁ አቅርቡ ይባላል። ምን ያህልስ እንሳተፋለን? ምን ያህል concern እንሆናለን? እንደ ባለሙያም እንደ ነዋሪም እንደ ግለሰብም የሚለውም በአንድ በኩል መታየት አለበት። በቂ ተሳትፎ ነው ወይ ያለው የሚለው መታየት አለበት። ስለዚህ በእነዚህም balance አድርገን እኛ እንደውም እኛ ህግ አውጥተን ያጠበቅናቸው ሳይሆን ያሉት በህጎች መሰረት ካለ ከግንዛቤ እጥረት ህግ መፈጸም አለበት። ህግ የማስፈጸም ስራ ነው ለእኛ የተሰጠን ስልጣንም፣ ግን ቀለል የሚያደርጉ በተለይ ግብር ከፋይ ተኮር የሆኑ ውሳኔዎች ናቸው የወሰንናቸው ማለት ነው። በዚህ በርካታ ግብር ከፋዮች ተጠቃሚ ነው የሚሆኑት። በርካታ even አስተዳደሩ ከበጀቱ እንደሚቀንስ እያወቀም ይሄን በዚህ ሸፍነዋለሁ፣ ስለዚህ ይሄ ከሚሆን ከግብር ከፋይ ጋር በዚህ ደረጃ የደረሰ ቅሬታ ካለ በዚህ መንገድ እንፍታው እየተባለ ነው እርምጃ እየተወሰደ ያለው እንጂ ትልልቆቹ ህጎች የሚወጡት በሀገር አቀፍ ደረጃ ነው። በተለይ ታክስ ህግ የተናበበ መሆንም አለበት፣ ሌላ effect ስላለው።
እሱ ላይ ነው ለመጠየቅ የፈለኩት። አሁን የገንዘብ ዝውውር ላይ የእናንተን መስሪያ ቤት አይመለከትም ብለኛል። ስለዚህ ገንዘቡን ግን ያጣኸው አንተ ነህ፣ የአንተ መስሪያ ቤት ነው። ከማን ministry ጋር ነው ይሄንን ተባብራችሁ መስራት ያለባችሁ? Ministry of Finance ነው? ከገንዘብ ሚኒስቴር ጋር ነው? ከ National Bank ጋር ነው?
አንደኛ አወቃቀሩንም የ structure እንትኑን government structure ኡንም ማየት ይጠይቃል።
ወይስ ትሰራላችሁ ወይስ?
የፌዴራል እና የክልሎች ወይም የፌዴራል እና አዲስ አበባና ድሬዳዋ አስተዳደር ከተማ አስተዳደሮች አሉ።
ይሄ federal city ነው።
ስለዚህ federal city ም ቢሆን በቅንጅት የሚሰሩ ስራዎች አሉ በርካታ ማለት ነው። Even ቅድም አይነት ያለ የፖሊሲ issue ዎች ላይ እንኳን እኛ እንድንሳተፍ አስተያየት እንድንሰጥ የሚደረግባቸው፣ even chamber የነጋዴውን ወክሎ ግብር ከፋዩን ወክሎ እንዲሳተፍ የሚደረግበት ሂደት አለ። ግን ችግሮቹ በመጠናቸው በይዘታቸው ካላየናቸው አሁንም ያስቸግራል። በጣም የመጣንበት ሂደት ቅድም ባህሪውን በደንብ እንየው። የራሳችን ነጋዴ ነው ያለን። የሌላ ሀገር ነጋዴ simple እኮ ነው። የኬንያ tax authority እና የኢትዮጵያ tax authority ያለባቸው ጫና በጣም የተለያየ ነው። ያ ከጥንት እንግዲህ ምንድነው ቅኝ ገዢ የራሱ በጣም ከፍተኛ ጉድለት አለው። የሆነ system ኦች ላይ ደግሞ ጠብ ጠብ ያደረጓቸው ነገሮች አሉ። የታክስ system ኡ ከዛን ጊዜ ጀምሮ የተሰራ ነው የሚመስለው እና በጣም simple ነው እና ታክስ ሕግ ተገዥነትም የተሻለ ነው። እኛ ጋር የታክስ ሕግ ተገዥነትም ክፍተት አለ። ይሄን ለዚህ ምክንያት የሆኑ ነገሮችም አሉ። ስንመጣ ከ informal ነው አብዛኛው አመጣጣችን። ስለዚህ ከ informal ኡ ወደ formal ለመቀየር የሚደረገው ሂደት ቅድም ያልኩት commercial arrangement ኡ ድብልቅ ነው። ኤሌክትሮኒክስ ግብይት ላይ የደረሰ አለ እዚሁ አዲስ አበባ ውስጥ፣ እዛ በጣም ዘመናዊ የሆነ ግብይት system ላይ ኤሌክትሮኒክስ ክፍያ ላይ የደረሰ አለ። Traditional የሆነ ደግሞ አለ። አንዳንዴ ደግሞ ጣልቃ ገብነቶች አሉ የሰፉ። አንዳንድ ጣልቃ ገብነት ለምሳሌ ከውጭ የሚገባውን እንተውና የሀገር ውስጥ ምርት ወይም ደግሞ ሰው በብዛት የሚገዛውን የምግብ ሸቀጥ አካባቢ ብንሄድ አንዳንዶቹ ላይ ማሳ ላይ ደላላ አለ። ማሳ ላይ ነው የሚጀምረው። ገና ምርቱ ሳይሰበሰብ ደላላ ይጀምራል። ከዛ በመጫን በማውረድ ጉልበተኛ የሚያጋጥምበትና over የሚሄድበት ሁኔታ በመሀል እዚህም መዳረሻ ላይ ሲደርስም መንገድ ላይም እነዚህ ሁሉ ቦጭቆ ቦጭቆ የሚወጡት ገንዘብ በምን መንገድ ነው formal ማድረግ የሚቻለው? ይሄን እንዴት ነው እዚህ ላይ shadow የነበረውን light ማብራት የምንችልበት መንገድ ምንድን ነው የሚል በጣም ዝርዝር ሁኔታዎች ባህሪውን በደንብ መገንዘብ ይጠይቃል ማለት ነው። ስለዚህ በየደረጃው መሰራት ያለባቸው ስራዎች አሉ። ነፃ minimum የሰንሰለቱ ማጠር አለበት። አምራች መኖር አለበት። ነጋዴ ያስፈልጋል፣ አድራሽ ነው። ጅምላ ያስፈልጋል፣ ቸርቻሪ ያስፈልጋል። ከዛ end user ኡ ላይ ወይም consumer ኡ ላይ እስኪደርስ ድረስ መስመሩ ግልጽ መሆን አለበት። ይሄ ግብርና ምርቱን እንተውና አሁን አብዛኛው የሚመረቱ ለምሳሌ መጠጦችን እንውሰድ። የውሃ ሊሆን ይችላል፣ የአልኮል ሊሆን ይችላል፣ የለስላሳ ሊሆን ይችላል። በፋብሪካውና በቸርቻሪ መካከል ስንት ሰንሰለት አለ? ስንት እነዚህ intentionally ነው የተፈጠሩት? System ኡ ነው control ካለማድረግ ነው የተፈጠረው? ይህንን በዝርዝር መመርመር ይጠይቃል። ስለዚህ ብዙ ጊዜ እኛ የሶስተኛ ወገን መረጃ የምንላለን የምንጠቀመው፣ እኔ አላወረድኩም፣ እኔ አልገዛውም ይላል። ይኸው system ኡ እኮ ያሳያል፣ ገሌ ከገሌ ጋር ተገበያይተዋል ይላል። ስለዚህ ከመሀል መንግስት ገቢውን አያጣም። በነገራችን ላይ አለው መንገድ፣ የሶስተኛ ወገን መረጃ ይጠቀማል። መረጃ ካልተሟላ በቁርጥ ይጥላል ግብር። ስለዚህ መሰብሰብ ይቻላል። የሚጎዳው ግን ከመሀል አንዱ የነጋዴ ክፍል ነው የሚበላው ማለት ነው። በአንዱ በሌላው እየተበላ ነው የሚሄደው። ስለዚህ እነዚህን ለማስተካከል አጠቃላይ የ commercial arrangement ኡ በደንብ end to end ሰንሰለቱን በደንብ ማየት ወይም chain ኡን በደንብ ማየት ይጠይቃል። እነዚህን ሁሉ ስናርም ወደሚፈለገው ደረጃ እንሄዳለን እንጂ በአንዴ የሆነ ነገር አቅልጠን ሌላ ለውጥ እንደምናመጣውም እንደዛም expect ማድረግም የለብንም። የራሳችን ባህሪ ነው የሚለው ለምሳሌ ኢትዮጵያዊ ነጋዴ ነው ያለን።
መግባባት ይጠይቀናል። በደንብ ሁሉም ሰው መስራት አለበት እዚህ አካባቢ። ካልሆነ ዋነኛ ተጎጂ የሚሆነው ራሱ ግብር ከፋይ። ግብር ከፋይ በነገራችን ላይ ነጋዴ ብቻ አይደለም። ያው ብዙ አይነት ግብር ከፋይ
ቤት የሚያከራይም መጥቶ ይከፍላል አይደለም እንዴ?
ለምሳሌ አብዛኛው ችግር ፈጣሪ ችግር የሚፈጠረው ለምንድን ነው? ለምሳሌ መንግስት ተቋም ውስጥ ሙሰኛ ካለ ለሱ እድል የሚሰጠው ማን ነው? ACCA እንግዲህ የ accountant ድርጅት ነው። International ከ100 ሀገራት በላይ የሚሰራ፣ በመቶ ሺዎች የሚቆጠሩ ሰልጣኞች፣ ተማሪዎች ያሉት፣ ከ100 ሀገር ካልተሳሳትኩ 170 ሀገራት አካባቢ የሚሰራ ተቋም ነው። ያወጣው አንዱ ኃላፊነት የጣለው በሂሳብ ባለሙያዎች ወይም በ accountant ኦቹ ላይ ነው። Shadow ውን የማወቅ እድል አላችሁ ነው። ከ shadow የማውጣት እድልም አላችሁ። ይሄ professional ethics ም ነው። ግብር ከፋይ መረጃዎቹ ተሟልተው ሳይመጡ ሲቀሩ ነው መመላለስ አንዱ መንስኤ።
ሌላው እኮ ደግሞ Standardized የሆነ accounting system የለም። እሱ account አድርጎ የሚመጣው እኔ አድርጌ የሚመጣው የተለያየ setup ነው ያለው። ይሄ ራሱ ለምን introduced አይሆንም? ለእናንተም ህይወታችሁን ይቀንሳል።
እየተደረገ ነው።
Actually እየተደረገ ነው።
እየተደረገ ነው።
አዎ።
እሺ።
Even ገደብ ተቀምጦ እስከዚህ ቀን ድረስ የምታቀርቡት በዚህ standard FF
Good.
CFR.
እንደዛ ባለው እንትን አቤ የሚባል እኛ ጋርም አለ። ያ በደንብ ከኛ ጋር ተቀናጅቶ ለማስተማር ወደዚህ ስታንዳርድ ለማምጣት ጥረት እየተደረገ ነው።
ይቀላል። እሱ ብዙ ነገር ያቀላል።
ለምሳሌ ዋናው ርዕሳችን ስውር የሆነው part ስለሆነ informal ኡ ስውር አይደለም እኮ ይታያል። እሱ ስውር አይባልም። ስውር የሆነውን part ለማወቅ ሌሎች impact ኦችንም ለመቀነስ መሄድ ያለብን ሸማች ሲገዛ ደረሰኝ መጠየቅ አለበት። አለቀ። እንግዲህ ሸማች ሲገዛ ደረሰኝ ከጠየቀ በሌሎች ሀገሮች ለምሳሌ ሳኦ ፓውሎ ብራዚል ላይ 15 ሚሊዮን ሕዝብ ተሳትፏል። የተወሰነች incentive በማድረግ ማለት ነው። የተወሰነች percent return ከከፈለው ላይ በመስጠት ወይም ከሚከፍለው ታክስ ላይ በመቀነስ ሸማች ደረሰኝ ከጠየቀ መጀመሪያ የራሱን መብት አስከብረዋል። ዋጋ መጠኑን ለምሳሌ ይሄን ስገዛ ይሄን እንዲሰጠኝ የምጠብቀው አገልግሎት አለ። የማይሰጠኝ ከሆነ ያንን value የማላገኝ ከሆነ ለመመለስ ሌላ ህግ መብት ሰጥቶኛል። የሸማቾች መብት ጥበቃ አዋጅ አለ። መመለስ እችላለሁ፣ መቀየር እችላለሁ፣ ማስተካከል እችላለሁ፣ የተስተካከለ ነገር እንዲሰጠኝ። ይሄን መብቴን ለማስከበር ወር ደግሞ አልከፈልክም ድጋሚ ክፈል ብትባል እኔ ኮት ገዝቼ ስወጣ ደረሰኝ ካልተቀበል አልከፈልከኝም ድጋሚ ክፈል ቢል መክፈል ነው። ሌላ አማራጭ የለም፣ ደረሰኝ የለም። ስለዚህ ሸማች መብቱን ለማስከበር ከሰራ አብዛኛዎቹ ድብቅ የሆኑት ነገሮች ግልጽ እየሆኑ ይመጣሉ።
I think አሁን ህብረተሰቡ ደረሰኝ የመጠየቅ ባህሉ ያደገ ይመስለኛል።
ገና ነው፣ ገና ነው፣ ገና ነው፣ ገና ነው፣ ገና ነው፣ ገና ነው።
ጥሩ ነው።
እንደውም ስትገባ ደረሰኝ ትፈልጊያለሽ ወይ አትፈልጊም ብሎ ነው የሚጠይቅህ።
እሱ የእኛ ድርሻ፣ የህዝብ ድርሻ
እኮ ያው ነው እሱ እንዲህ አይነት ጥያቄ መጠየቅ አልነበረበትም።
እሱ ከዛ ጋር ከተስተካከለ
አይ ገባህ የምልህ እና ያላሰበውንም ሰው እንደዚህ አይነት አስተሳሰብ ውስጥ ያስገባዋል። ሰዓታችን አለቀች። ከልብ አመሰግናችኋለሁ።
በጣም አመሰግናለሁ።
Thank you, sir. Thank you. Thank you.
የተከበራችሁ ተመልካቾቻችን፣ በነበረን ውይይት ድብቅ ወይንም ስውር የኢኮኖሚ እንቅስቃሴ በሀገራችን የኢኮኖሚ እድገት ላይ ከፍ ያለ ጫና እያሳደረ ይገኛል። ዓለም አቀፍ የገንዘብ ድርጅት ከአንድ ዓመት በፊት ችግሩ በኢትዮጵያ ኢኮኖሚ ላይ በ34.31% መጠን ስፋት ተንሰራፍቶ እንደሚገኝ ይፋ አድርጓል። በዚህ መጠን የተንሰራፋው ችግር ከፍተኛ መጠን ያለው ገንዘብ በድብቅ ዝውውር እንዲንቀሳቀስ በማድረግ በአገሪቱ የገቢ አሰባሰብና አጠቃላይ የኢኮኖሚ እንቅስቃሴ ላይ ከፍተኛ ተጽዕኖ ፈጥሯል ማለት ይቻላል። በመሆኑም መንግስት ችግሩን በመቅረፍና በማስወገድ ረገድ አሁንም የተጠናከረ ስራ ሊሰራ እንደሚገባ መጠቆም አስፈላጊ ሆኗል። ሳምንት በሌላ ነጥብ እንገናኛለን። ፈጣሪ አምላክ ይመስገን።